የአማራ ክልል ጤና ቢሮ ከጤና ሚኒስቴርና ከክሊንተን ሄልዝ አክሰስ ኢኒሼቲቭ ጋር በመተባበር ለደብረታቦር አጠቃላይ ስፔሻላይዝድ ሆስፒታል የኦክስጅን ማምረቻ ማሽን ድጋፍ አድርገዋል። ማሽኑ 65 ሚሊዮን ብር ወጪ ተደርጎበታል። ድጋፉ በኦክስጅን እጥረት ለሚሰቃዩ ታካሚዎች መፍትሄ የሚሰጥ መሆኑን የሆስፒታሉ ሜዲካል ዳይሬክተር ዶክተር ሰሞሆን ደሳለኝ ተናግረዋል። መረጃው የደብረታቦር ከተማ አስተዳደር መንግስት ኮሚኒኬሽን ነው። ደረጀ ደርበው ያቀርበዋል።
በደብረ ታቦር አጠቃላይ ስፔሻላይዝድ ሆስፒታል የኦክስጅን አገልግሎት እጥረት መኖሩ ታካሚዎች ተገቢውን አገልግሎት እንዳያገኙ አድርጓቸዋል። የአማራ ክልል ጤና ቢሮ ከኢፌዴሪ ጤና ሚኒስቴርና ከክሊንተን ሄልዝ አክሰስ ኢኒሼቲቭ ጋር በመተባበር ይህንን ችግር ሊፈታ የሚችል የኦክስጅን ማምረቻ ማሽን ለደብረ ታቦር አጠቃላይ ስፔሻላይዝድ ሆስፒታል ድጋፍ አድርጓል። የደብረ ታቦር አጠቃላይ ስፔሻላይዝድ ሆስፒታል ሜዲካል ዳይሬክተር ዶክተር ሰውመሆን ደሳለኝ በድጋፍ ያገኙት ማሽን ከራሳቸው አልፎ በአካባቢው ለሚገኙ ሆስፒታሎችና ጤና ጣቢያዎች ኦክስጅን በማቅረብ የማህበረሰቡን ችግር ለመፍታት ያስችላል ብለዋል።
የኦክስጅን አገልግሎቱ ከባህር ዳር እያመጣን ስለምንሰጥ እጥረቶች ይከሰቱ ነበርና ለኦክስጅን ተብሎ እዚህ በፊት ይላክ ነበረ። ኦክስጅን በየ3 ቀኑ ብዙ ብር እያወጣን በሆስፒታሉ ግዢ እናደርግ ነበረ። አሁን ግን እዚህ መገኘቱ የሆስፒታሉ ማምረት መቻሉ ለዚህ ሆስፒታል ብቻ ሳይሆን፣ ለማህበረሰቡ ብቻ ሳይሆን ለሌላ ሆስፒታሎች፣ በአካባቢያችን ለሚገኙ፣ በዞኑ በሚገኙ ሆስፒታሎች፣ ለአንደኛ ደረጃ ሆስፒታል፣ ለጤና ጣቢያዎቹ እያመረትን መስጠት እንደምንችል የሚያሳይና ጥሩ አጋጣሚ ነው ብለን እናስባለን።
የኦክስጅን ማምረቻ ማሽኑ የሆስፒታሉን አገልግሎት አሰጣጥ እንደሚያሳድገው የደብረ ታቦር ከተማ አስተዳደር ጤና መምሪያ ኃላፊና የደብረ ታቦር አጠቃላይ ስፔሻላይዝድ ሆስፒታል ቦርድ ጸሐፊ አቶ በረከት ገደፋው ተናግረዋል። ድጋፍ ላደረጉ አካላትም ምስጋና አቅርበዋል።
በክሊንተን ሄልዝ አክሰስ ነው ድጋፍ የተደረገልን። የአብክመ ጤና ቢሮና ጤና ሚኒስቴርን በጣም እናመሰግናለን። 65 ሚሊዮን ብር ነው የፈጀው የዚህ ማሽነሪ። ዞሮ ዞሮ አጠቃላይ የጤና የሆስፒታሉን ስታንዳርድ በአንድ ደረጃ ከፍ የሚያደርግ ነው። ቀጣይ ሌሎች የ CT scan፣ የ MRI አገልግሎት እንዲጀምር ማህበረሰቡም እገዛ ሊሰጥ ይገባል። በእኛ በኩል ትልቅ initiative አለ። በየመድረኮቹ የምናውቃቸውን ከ Ministry of Health የሚሰሩ ሰዎችን ሙሉ ጭምር ድጋፍ እንዲደረግልን እየጠየቅን ነው።
የደብረ ታቦር ከተማ አስተዳደር ከንቲባ ጽሕፈት ቤት ኃላፊ አቶ ወርቁ መርሻ ማሽኑ ታካሚዎች ተገቢውን አገልግሎት እንዲያገኙ ይረዳል ብለዋል። ሌሎች በሆስፒታሉ ያልተሟሉ መሳሪያዎች እንዲሟሉም እንደሚሰሩ ተናግረዋል።
ኦክሲጅን ህይወት ነው። እናቶች፣ ወላጅ እናቶች፣ በጣም የመተንፈሻ አካል ችግር ያለባቸው፣ የልብ አጠቃላይ ችግር ያለባቸው ሰዎች አሁን በኦክሲጅን እጥረት ምክንያት ብዙ ማህበረሰብ እያጣን ያለ ነው። በተለይም የጸጥታ ችግር በተፈጠረበት ችግር ጊዜ በጣም ብዙ ሰዎችን አጥተናል፣ እውነት ለመናገር በኦክሲጅን እጥረት ማለት ነው። ምክንያቱም ኦክሲጅኑ ትራንስፖርት ቆሞ ስለነበረ መምጣት አልቻለም። በዚህ ምክንያት ብዙ ማህበረሰብ አጥተናል። MRI እና ሌሎች ውድ የሆኑ መሳሪያዎች እንዲገቡ ሁላችንም የከተማ አስተዳደሩም ህዝቡም ጥያቄውን ሳይሰለች ማቅረብ አለበት።
በማሽኑ አቀባበል ስነ ስርዓት ላይ የደብረ ታቦር ከተማ አስተዳደር የስራ ኃላፊዎች፣ የደብረ ታቦር አጠቃላይ ስፔሻላይዝድ ሆስፒታል የማኔጅመንት አባላትና ሰራተኞች፣ የሀገር ሽማግሌዎችና የንግዱ ማህበረሰብ ተወካዮች ተገኝተዋል።